ሰላም ውድና የተከበራችሁ የሰላም አጽ ቤተሰቦች እንደምናላችሁ፣ እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁኝ ሰላም ያጽ ይባላለሁ። Share like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ። ዛሬ የመጣሁበት ቪዲዮ እንግዲህ ሰሞኑን ሀገራችን ላይ የምናያቸው ነገሮች፣ የምንሰማቸው ነገሮች በጣም ያሳዝናል። በእርግጥም ቆይቷል እንደዚህ አይነት ነገር መስማት ከጀመርን ወይም ደግሞ እየሰማን በአንዱ ሰምተን በአንዱ ጆሯችን ማፍሰስ ከጀመርን ቆይተናል። ምክንያቱም ለምደነዋል፣ ተለምዷል እና ትላንትና ወይ በቀደም ለታ ያየሁት ቪዲዮ ደግሞ ቲክቶክ ላይ እንዲሁም እየተሰራጨ ይገኛል እና ሙስሊሞች ትምህርት ቤት ውስጥ መስገድ የለባችሁ ነው እንደዚህ አይነት ነገሮች ቪዲዮ እየተመለከትኩ ነበረ እና እውነት ለመናገር እጅግ በጣም ያሳዝናል። ምክንያቱም ይሄ ነገር ለምን እንደተደረገ እንዴት እንደተደረገ ባይገባኝም፣ ምክንያታቸው ምን እንደሆነ ባይገባኝም፣ ግን ደግሞ አንዳንድ እህቶቻችን ወይም ደግሞ ወንድሞቻችን ልክ የሆነ ነገር በእስልምናም ይሁን በክርስትናም ይሁን የሆነ ነገር ሲፈጠር ከእምነቱ ጋር የሚያገናኙ ሰዎች አሉ። ምክንያቱም ብዙ ሰው ቲክቶክ ላይ እያየሁ ነበረ። ምክንያቱም አሁን እዛ ጋር የሆነው ነገር እንግዲህ መንግስት ወይም ደግሞ የመንግስት አካላት የሆኑ ሰዎች ናቸው ያን ነገር እያደረጉ ያሉት እንጂ የኦርቶዶክስ ተከታዮች ወይም ደግሞ ኦርቶዶክስ እምነት አይደለም ያን ነገር እያደረገው ያለው። ነገር ግን ወደ እምነቱ የዞሩ ሰዎች አሉ። ሲጀመር መንግስት ይህን ነገር ወይም ደግሞ የመንግስት አካላት ወይም ይህን ነገር የሚያደርጉ ሰዎች የተፈለገው ለዚህ ነው። ምክንያቱም ሁለቱ እምነት እንዲጋጩ የተፈለገው ማለት ነው። ስለዚህ ጥንቃቄ ልታደርጉ ይገባል። እኛ ብዙ ነገር ችለን ያለ ነው፣ እኛ ብዙ ነገር ችለን ያለ ነው ትላላችሁ፣ እንደ ሁለተኛ ዜጋ ነው የምንቆጠረው ትላላችሁ። ነገር ግን እናንተ ጋር ብቻ አይደለም፣ እኛም ጋር አለ። እኛ ጋር ራሱ አሁን ትምህርት ቤት ማለት ነው በአሁን ሰዓት ክር አንገታችሁ ላይ ቁረጡ፣ አንገታችሁ ላይ ማተብ መኖር የለበትም፣ በስማም አትበሉ እየተባለ ብዙ ነገር እየተባለ ነው እኛ ጋር ራሱ ማለት ነው። ግን እንደዚህ ወጥቶ የሚናገር ሰው ስለሌለ፣ ብንናገርም ደግሞ ሰሚ ስለሌለና መፍትሄ የሚሰጥ ሰው ስለሌለ ነው እንጂ እኛ ጋርም አለ ይሄ ነገር። ሁለቱ ክርስትናና ሙስሊም እንዲጣላ ወይም ደግሞ እንዲጋጭ ነው የተፈጠረው። ነገር ግን በመሀል ያልገባችሁ ወይም ያልተረዳችሁ ሰዎች ወጥታችሁ አንዳንድ ነገር ስትሉ እያየሁ ነበር። አንዳንድ ጊዜ ወጥታችሁ የምትናገሩ ሰዎች አላችሁ፣ ያልሆነ ነገር እና ያልሆነ ነገር ወጥታችሁ የምትናገሩ ሰዎች አላችሁ። እውነት ለመናገር ሲጀመር ይሄን የተፈለገው ምክንያቱም ሁለቱ እምነት እንዲጋጩ እና ሁለቱ እምነት እንዲጣሉ የተደረገ ነገር ነው። ቆም ብላችሁ ልታስተውሉ ይገባል። ምክንያቱም የሚፈልጉት ነገር እነሱ ይሄን ስለሆነ የሚፈልጉት እርስ በርሳችን እንደምንበጣበጥ ስለሆነ የተፈለገው እንጂ በሙስሊሞች ብቻ አይደለም ይሄ ነገር እየተፈጠረ ያለው፣ በእኛም በክርስቲያኖች እየተደረገ ነው ያለው። ማዕተብ አንገታችሁ ላይ አውልቁ፣ ምንም የሚያገናኘው ነገር የለም። መስገድ የሚያገናኘው ነገር የለም። ምንም የሚያገናኘው ነገር አልነበረም። ግን እንዴት ነው እኛ ማህተባችን የምንቆርጠው? አንገታችን ላይ ለምን እንቆርጣለን? ምንም እኮ የሚያገናኘው ነገር የለም። ምን እንደፈለጉ ባይገባኝም እንግዲህ የመንግስት አካላት ይሁን መንግስት ራሱ ይህን ነገር እያየ ለምን ጸጥ እንዳለ አይገባኝም እንጂ ሙስሊሞቹም ሂጃባቸውን አውልቁ መባል የለባቸውም። ክርስቲያኖቹም ደግሞ ማህተባችሁን አንገታችሁ ላይ እሰሩ ማለት አውልቁ ማለት የለበትም። በጥሱ በስማም አትበሉ። ጭራሽ የሌለ ነገር የምር እኔ በህይወቴ ስኖር እንደዚህ አይነት ነገር ሰምቼ አይቼም አላውቅም። ግን የዘንድሮ ግን ይለያል። አሁን በብዛት አይታችሁ ከሆነ የፕሮቴስታንት ተከታዮች አሁን በመሬት ደረጃ ራሱ በመሬት ደረጃ በጣም ሰፊውን ደረጃ የተሰጣቸው ለእነሱ ነው። ምናልባት አላያችሁ ከሆነ ማለት ነው። በጣም በትልቅ percent፣ በብዙ እጥፍ percent የእነሱ ይበልጣል። እና ምንድን ነው እኔ እንደሚገባኝ ከሆነ ሁለቱ እምነት ይጣሉና ሰፊውን ነገር ወይም ደግሞ ሁለቱ እምነት ጠፍተው እርስ በርስ ተጋጭተው ሁለቱ እምነት ጠፍተው ያን ፕሮቴስታንት እንዲሰፋ ነገር ይመስለኛል የታቀደውና በዚህ መሀል ግን አንዳንድ ያልገባችሁ ሰዎች ወይም ደግሞ ያልተገነዘባችሁ ሰዎች ልክ ክርስቲያኖች ወይም ደግሞ እኛ ክርስቲያኖች ይህን ነገር ያደረግነው ይመስል ሌላ ነገር የምትናገሩ ሰዎች አላችሁ። የእናንተ ነገር ሳይገባን ወይም ደግሞ ሳያመን ቀርቶ አይደለም፣ ግን እኛ ጋም አለ፣ ወጥቶ የሚናገር ስለጠፋ ነው እንጂ እኛ ጋም አለ ይሄ ነገር ማለት ነው። እንግዲህ ክር በጥሱ ማለት አስቡ፣ ልክ እናንተ አሁን ሂጃብ አውልቁ፣ ሂጃባቸውን ከላያቸው ላይ ሲያወልቁ ልክ እንደሚያማችሁ ሁላ እኛም ደግሞ ምንድን ነው ይሄ ማህተባችን አንገታችን ላይ ሲወልቅ በጣም እኔ አሁን ማህተቤ አንገቴ ላይ ሲወልቅ እጅግ በጣም ነው የሚከፋኝ። በጣም ነው የሆነ በቃ ሰላም ራሱ አይሰማኝም። እና ልክ እንደዛ ብላችሁ አስቡ። ስለዚህ ህመሙ ያለው እናንተ ጋር ብቻ ሳይሆን እኛ ጋርም አለ። ይሄ ነገር እኔ እንጃ መቆሚያው አላቅም። እውነት እግዚአብሔር እሱ ይፍታው እና ወታችሁ ያልሆነ ነገር አትናገሩ። እኔ አሁን በነገራችን ላይ ሁለት ልብ ሆኜ ነው እያወራ ያለሁት፣ በአንድ ልብ ሆኜ አይደለም እያወራ ያለሁት። እና ስራ ሰዓቱ ስለደረሰና ምን ልላችሁ ፈልጌ ነው፣ ትንሽ ነገር ስታዩ እምነት ከእምነት እንዲጋጭ አታድርጉ። አንዳንድ ሰዎች እየተመለከቱ ነው፣ ትልልቅ ዩቱበሮች የተባሉ ራሱ ማለት ነው፣ እና ምንም ያገናኘው ነገር የለም። ይሄ የመንግስት ችግር እንጂ የኦርቶዶክስ ተዋሕዶ ችግር አይደለም። ስለዚህ ቆም ብለን ብናስብ የተሻለ ነው። ሁላችንም በየእምነታችን ጸሎት እናድርግ። ይሄ ለማለት ነው ዛሬ ብቅ ያልኩት ያው።